እኛ ስል እኔ፣ አንተ፣ አንቺ፣ ሁላችንም እኛ አሜሪካም ሆነ አውሮፓ፣ ሳውዲም ሆነ አፍሪካ፣ ሲኦልም ገባን ገነት የትም ብንገባ የማይለቁን ባህሪያቶች አሉን። እኛ እነዚህ የእኛ የሆኑት የትም ብንገባ የማይለቁን ባህሪዎቻችንን እዘረዝርላችኋለሁ። ከዛ በፊት ግን ማወቅ ያለባችሁ ነገር እንደ አብዛኛው የሀገራችን ዘፋኞች ያልሆንከውን ነህ እያልኩ አላሞግስም። እውነቱን ነው ዱቅ ማደርግልህ። አሁን ባህሪዎቻችንን ልዘርዘርልህ። የኛ አንደኛ ከጥሩ ነገር እንጀምር። እኛ የኢትዮጵያ ልጆች በሀገር ውስጥም ሆነ በውጭ ያለ ነው አንድ ደስ የሚል ጸባይ አለን። እንረዳዳለን። በትክክል ለተቸገረ እንረዳለን። ይሄ ደስ የሚል ባህላችን ነው። ግን ድሃ ሲያይ የማያልፍ ህዝብ በመብዛቱ ከሰጪው ቁጥር ያላነሰ ለማኞችን በዝተዋል፣ በጣም በዝተዋል። ይህም ማወቅ ከፈለግ ከቤት ወጣ ብለህ እስከ ፒያሳ walk አርግ። ስንት ሰው ብር ይጠይቃል? እስኪ ቁጠራቸው። ቸግሯቸውም ሆነ ሳይቸግራቸው ብር የሚጠይቁ ሰዎች በጣም ብዙ ናቸው። ከሀገር ውጭም ካያቸው አበሻ ሰጪ ህዝብ ከመሆኑ የተነሳ የሌላ ሀገር ዜጎች ሁሉ ሳይቀር የአበሻ church እየሄዱ ብር መለመን ጀምረዋል።
ስለ ገብርኤል፣ ስለ ሚካኤል፣ ስለ ማርያም ገብርኤል ይስጥልን።
አሜን።
አመሰግናለሁ። ኢየሱስ ካንተ ጋር ይሁን። አሜን፣ አሜን፣ አሜን። መልካም አዲስ ዓመት።
ለማንኛውም አበሻ የትም ቢሄድ ለለመነው ከኪሱ አውጥቶ ለመስጠት አይሳሳም። አይሳሳም ስል ግን 2000 ብር አለኝ የቤት ኪራይ ልከፍል ብዬ 100 ብር ጎደለኝ እስኪ ሙላልኝ ብትለው ምን አልከኝ? አንደኛውን ለምን የአባትን ስም በእኔ አታስቀይርም? እንዲህ አይነት መልስ ይጠብቃል። የምር ግን አበሻ ሰጪ ቸር ህዝብ ነው። በተለይ የፖለቲካ ፓርቲ አቋቁም አቋቁምና ለምን የምሬን ነው የምልህ በአንድ ዓመት ውስጥ ሚሊዮነር ትሆናለህ። ሁለተኛ ይሄ ሙሉ የሀገሬን ህዝብ ባያጠቃልልም አብዛኛው በሚባል ደረጃ 70 ደረጃ በሉ 70% የሚሆነው ኢትዮጵያዊ የትም ቢሄድ የወሬና የሐሜት ሱስ አይለቀውም። ኪዳነ ምሕረትን አይለቀውም። ይሄ ስለ እየሰደብኩ እንዳይመስልህ፣ እየሰደብኩ አይደለም፣ እውነቱን ዱቅ እያረኩልህ ነው። ብዙ ጊዜ ሰዎች የሚያስቡ በየ social media ወጥቶ የሚያወራ ሰው ወረኛና ሐሜተኛ ነው ብሎ ነው። ግን ተሳስታቸዋል። ከነሱ በላይ አዳማጩ፣ ተመልካቹ ወረኛና የሐሜት አፍቃሪ ነው። ላስረዳችሁ። አንድ ሰው አለ፣ ቤቱ ቁጭ ብሎ ይለፈልፋል፣ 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 ይለፈልፋል። አንዱ ደግሞ ከውጭ ሆኖ ጆሮ ይጠባል፣ ጆሮ ይጠባል፣ ጆሮ ይጠባል። ከሁለቱ ወረኛ ማን ነው? መልሱን ለእናንተ ትቼዋለሁ። በነገራችን ላይ አብዛኛው በየሚዲያው የሚነገራችሁ ዜና information ተብሎ የሚሰጣችሁ ተራ ወሬ፣ ሐሜትና አሉባልታ ነው። ይህ የሆነው በምክንያት እንደሆነ ታውቃለህ። እውነተኛ ዜና ይዘውልህ ሲመጡ አታዳምጣቸውም። ምክንያቱም አበሻና አንተ የትም ብገባ የማይለቅና የምትወደው ነገር ወሬና ሐሜት ነው። እሱን ደግሞ እድሜ ልካቸውን ሲያሟሉልን ይኖራሉ። ምክንያቱም ይሄ ቢዝነስ ነው። ለማንኛውም አበሻ የትም ገባ የትም ወጣ ማርስ ለወጣ ጃፓን ላይ ሐሜትና ወሬ በጣም ያፈቅራል፣ ይሞታል። በተለይ ከሀገር ሲወጣ ይበስበታል። ለምን እንደሆነ አላቅም፣ ግራ ግብት ይለኛል። ሀበሻ ሀበሻን ሲያይ ሀብሾ ይነሳል፣ ይነሳል፣ ይደባደባል፣ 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 እንደዚህ ይደባደባል። ብዙ ጊዜ ታዝቤያለሁ። በአውሮፓ በየኮንሰርቱ ይጣላሉ፣ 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 ይጣላሉ። በአሜሪካን በአበሻ ቤቶች በየጭፈራ ቤቱ ቀን በቀን የሚታይ ጉዳይ ነው። Daily show በሉት በቃ ቀን በቀን ይጣላሉ፣ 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 በቃ ይጣላሉ፣ ይደባደባሉ። በነገራችን ላይ ድብድብ በሁለት ይከፈላል፣ የጾምና የፍስክ በመባል፣ ደም ይታይበትና ደም አይታይበት። ብዙ ጊዜ ሳጠጣ የምፈጥረው ጸብ የጾም ጸብ ይባላል። ልክ እንደዚህ።
ምን አባሽ አገባሽ? እንቺ እንቺ እንቺ።
ከቅምቀማ በኋላ ግን የምፈጥረው ጸብ እንደዚህ አይደለም፣ የፍስክ ጸብ ነው። ደም ይታይበታል። ለምን እንደሆነ አይገባኝም። ሀበሻ ሀበሻን ሲያይ ሀበሻው ይነሳል። ለምን አላቅም። ግን የምር የሌላ ሀገር ዜጋ ስታይ ከስካር ረጋ ብለህ በውይይት የምትፈታበት ስካር፣ ሀበሻን ስታይ ግን ካልገደልኩ የምትልበት ስካር ምን አይነት ስካር ነው? የጤና ነው? ከዚህ በፊት ነግራችኋለሁ። አንዳንዱ አበሻ መሆንን በደንብ ካረጋገጠ በኋላ ነው ጸብ የሚጀምረው። ቀጥ ብሎ ይመጣና ሰላም ነህ? አለው። እንዴት ነህ? አለው። አበሻ ነህ? አዎ። እርግጠኛ አበሻ ነህ? አዎ። ትፈልገኛለህ? እኔ ግርም የሚለኝ ግን ይህ ሁሉ ተደባዳቢ በአውሮፓና በአሜሪካ ሞልቶ ሀገር ኢትዮጵያ እንዴት አንድ ነፍስ ያለው professional ቦክሰኛ ማውጣት አቃታት? አይገርማችሁም? ግን እኔ ግርም ነው የሚለኝ።
አራተኛ፣ እኛ ኢትዮጵያውያን ሁላችንም ማለት ይቻላል ጓደኛ አለን። ግን የሁላችንም አይደለም፣ የግማሾቻችን ችግር ነው። ስንተዋወቅ መጀመሪያ አካባቢ እንከባበርና ትንሽ እየተዋወቅን ስንመጣ መናናቅ እንጀምራለን። ሰው ሲቀርብ የምትንቅ ከሆነ አንተ ትልቅ በሽታ አለብህ፣ ሳይረፍድ ተመርመር። አንዴ ምን አጋጠመኝ የመሰላችሁ? የሆነች ጓደኛ አለች። ጓደኛ ስላችሁ አልፎ አልፎ እንደዋወላለን እና ዘፋኝ ነች። እና አንዴ የሆነ ልጅ ላይ ቁጭ ብለን እያወራን በጣም እንደሚወዳት እንደሚያደንቃት ምናምን ነገር ይነግረኛል። እንዲህ ከወደድካት እኔ እኮ አውቃታለሁ ላስተዋውቃት፣ ኧረ በመብርሃን ምናምን ነገር አለ። ምን ጣጣ አለው ብዬ አስተዋወቁት። ከዛ ተገናኝተው አንድ ቀን ቢራ ምናምን ነገር ይጋብዛታል። ከዛ ትንሽ ትዘፍንለታለች። ከዛ በስንተኛው ቀን ኮንሰርት ነበራት እና ኮንሰርቷን አገባም እንዴ እለዋለሁ። ምን እንዳለኝ ታውቃላችሁ? ምን ይህች በአንድ ቢራ ዘፍኛት አይደል እሷንም ገባ አለኝ። አንድ ቀን አብረው ስትቀመጥ ናቃት። አያችሁ፣ ያው ንቀት ነው የሚባለው ወይስ በሽታ? መልሱን ለእናንተ። ሌላ ደግሞ መቼም ይሁን መቼ በህይወትም ሙሉ የሚቦጭቅን፣ ሊንቅን፣ ሊያናንቅ የሚፈልግን ሰው ዘመድ ይሁን ጓደኛ አብረው ቁጭ እንዳትል፣ አብረው እንዳትበላ፣ አብረው እንዳትጠጣ። የምሬ ነው። እኔ ምክር ይኸውልህ ያበደ ምክር ነው። ድንገት እንኳን በአጋጣሚ መንገድ ላይ ራሱ ብትገናኙ ከእሱ ጋር ቆመ ማሳለፍ ያለብህ 7 ሰከንድ ብቻ ነው። ከ7 ሰከንድ በላይ አብረ ማሳለፍ የለብህም። 7 ሰከንዷም ለምን እንደሆነ ታውቃለህ? ሰላም ነው ሰላሙን ለማለት ብቻ። እና ነፍሶች፣ እኛ ኢትዮጵያውያን የትም ብንኖር፣ የትም ብንሆን፣ የትም ብንገባ የማይለቁን ባህሪያቶች አሉ። ግርም ነው የሚለኝ። ግን ከሀገር ወጥተው ተምረው ዶክተር፣ ኢንጂነር ሆነው የሚኖሩትን በጣም ነው የማደንቃቸው። ትልቅ respect ነው የምሰጣቸው። በአሁን ጊዜ ግን እንደዛ አይነት ሰው እየተፈጠረ ነው ወይ? ወንዶቹ ዲጄ ነው የሚሆኑት፣ ሴቶቹ ደግሞ ሺሻ አስተናጋጅ ነው የሚሆኑት። በአውሮፓና በአሜሪካ በዛብን እኮ በዛ። ዲጄና ሺሻ አስተናጋጅ በዛችሁ። በተጨማሪ ይህን ቪዲዮ ከመጨረሴ በፊት አንድ ጥያቄ መጠየቅ እፈልጋለሁ። ይህን ቪዲዮ የምትመለከቱ ሁላችሁም ይህን ጥያቄ ለመላው ኢትዮጵያ ሕዝብን ብጠይቀው ደስ ይለኛል። ጥያቄ ምን መሰላችሁ? እኛ ኢትዮጵያ እንደሚታወቀው በጣም ሃይማኖተኛ ነን፣ ሃይማኖት አለን። ከመላው የዓለም ሕዝብ በሙሉ እኛ ነን ሃይማኖተኛ፣ የታወቀ ነው። እምነት ግን አለን? ጥያቄ ነው። ሁለተኛ ጥያቄ ደግሞ እግዚአብሔርንስ እንወደዋለን? የምሬ ነው። ራሳችሁን ጠይቁት። እግዚአብሔርን ትወዱታላችሁ? አንቺ ትወጂዋለሽ? መልሽልኝ። አንተስ ትወደዋለህ? መልስልኝ። እኔ በበኩሌ አልወደውም፣ አልዋሽም። አትደንግጥ፣ አንተም አትወደውም፣ አንቺም አትወጂውም ብዬ ነው የማስበው። ለምን መሰላችሁ? ትሰርቃለህ አትሰርቅም? ትዋሻለህ አትዋሽም? ታማለህ ወይስ አታማም? የሰው ልጆችን ሁሉ እኩል ትወዳለህ? ዘረኛ ነህ ወይስ አይደለህም? ከምታገኘው ስንት percent ኡን ለድሃ ትሰጣለህ? ተንኮለኛ ነህ ወይስ አይደለህም? ታመነዝራለህ ወይስ አታመነዝርም? ብትወዱኝስ ትእዛዜን ጠብቁ ይላል አይደለ? አንተ ታዲያ የትኛውን ትእዛዝ ጠብቀህ ነው አፍህን ሞልተህ እወድሃለሁ እወደዋለሁ የምትለው? አያ ፈጣሪ እሱ ነው እንጂ የሚወደን እኛ አንወደውም። አስመሳዮች ስለሆንን ለአፋችን ያህል ነው ዝም ብለን እንወዳለን እንወዳለን የምንለው። እሱ ነው እንጂ የሚወደን እኛ አንወደውም። ማስመሰሉን አቁመን መውደድ ብንሞክር ጥሩ ነው ብዬ አስባለሁ። በሉ እንግዲህ ነፍሶች ሀሳብ አስተያየታችሁን comment ላይ ዱቅ አርጉ። አንዳንዶቻችሁ ደግሞ comment ላይ እየመጣችሁ ጭንቀታችሁን አትወጡ። ከጨነቃችሁ መስጊድ ሂዱ፣ ከጨነቃችሁ ቤተ ክርስቲያን ሂዱ። ጭንቀት በስድብ አይለቅም። በየፔጁ እየሄዳችሁ በቃ እንዲህ ነው የስድብ መሀል መጣሁልህ ምናምን ምናምን ነገር እንዴ ስንት የጨነቀው ሰው እንዳለ አሁን ከዚህ comment በታች ታያላችሁ። ለማንኛውም ይመቻችሁ። በሚቀጥለው ቪዲዮ እንገናኝ ነው የምለው። ቻው ቻው። ይህ ሚኪ ሾው ነው።